ያለፉትን 27 ዓመታት አሁን ምንድን ነው የምንለው? አንዳንዱ የኢህአዴግ ዘመን ይለዋል፣ አንዳንዱ የህወሓት ዘመን ይለዋል፣ አንዳንዱ 27 ዓመት ዘመን ይለዋል፣ አንዳንዱ ምናምን ዘመን። ምንድን ነው በትክክል የፖለቲካዊ ስያሜ ቃሉ ምንድን ነው? ይሄን ለውጥ ራሱ ምንድን ነው የምንለው? አንዳንዱ ለውጥ ይለዋል፣ አንዳንዱ እንትን ነው ይለዋል፣ አንዳንዱ እንትን ነው ይለዋል።
አንተ ምንድን ነው የምትለው? አሁን ማን ነው ሀገር የሚመራው ለአንተ? እንግዲህ ትልቅ የእሳቸው አማካሪ ነህና ሊለይለት ይገባል። ከምን አቅጣጫ ነው እያወያያቸው ያለው የሚለው ነገር አራቱ ብሔራዊ ድርጅቶች በጋራ በመሰረቱት ሀገር ላይ ነው እሳቸው ያሉት። እሳቸው ኢህአዴግ ናቸው። አሁን ባለው ሁኔታ አብዮታዊ ዴሞክራሲን ነው እያቀነቀኑ የሚገኙት። አንተ ምንን ነው እያማከርካቸው ያለው? ማን ነው ሀገር እየመራ ያለ ብለህ ነው አንተ የምታምነው?
እኔ አሁን ከአብዮታዊ ዲሞክራሲ ወደ መደመር እየተሸጋገሩ ነው። ሽግግሩ ላይ ነው ያለ ነው። ድልድዩ ላይ ነው ያለ ነው። ድልድይ ማለት እዚህ ጋር አንድ መንገድ አለ የሚያልቅ፣ ወንዙ አለ ወይም ገደሉ አለ። እዚህ ጋር ደግሞ ሌላ መንገድ ይቀጥላል። በዚህ መሀል ነው አሁን ያለው። በዚህ መሀል ስትሆን ይሄም ይስብሃል፣ ይሄም ይስብሃል፣ ወደፊት የምትሄድበትም ይስብሃል፣ አንዳንድ ጊዜ የኋላውም ይስብሃል። ለምን ሰው ነህ፣ ታትሞብህ 20 30 ዓመት በዚሁ ስልጠና ሲሰጥ፣ በዚሁ ስትፎክር፣ በዚሁ ስትዘምር፣ በዚሁ ቲሸርት ስትለብስ፣ በዚሁ ኮፍያ ስታደርግ ነው የኖርክበት።
አሁንስ ግን አንተ ታዲያ አይከብድህም? አሁን ለምሳሌ 27 ዓመት ሙሉ በዚህና በዚህ ሲያወዛውዘው የነበረን አካል አሁን ወደ መደመር ለማምጣት አይከብድህም ወይ?
ትገፋለህ።
ኮፍያውና ግን ቲሸርቱም አሁንም ቀጥሏል እኮ። በሱ ወጪ አናባክንም፣ በስብሰባ ጊዜ አናጠፋም፣ እንደውም ሚኒስትሮች ቅዳሜ ነው የሚሰበሰቡት የሚለው ነገር ሁሉ፣ በተለይ አንተ ደግሞ እሳቸውን ለመደገፍ ለማገዝ ካነሳሱ ነገሮች መካከል በዋናነት የመጀመሪያ ቀን የነበራቸው ንግግር ነው። ያ ንግግር አሁን በእርግጥስ በተግባር ላይ ነው የሚለውም ነገር ብዙ ጥያቄ እያስነሳ ስለሆነ በልኩ
እኔ እየተተገበረ ነው። ወደምንፈልገው ደረጃ ደርሰናል? አልደረስንም። ወደምንፈልገው ደረጃ እየሄድን ነው? አዎ እየሄድን ነው። ሁለቱም ደረጃው ላይ መድረስና መጨረስ አንድ ጉዳይ ነው። አንተ እኮ ቤት የሚጀመረው መቼ ነው? ቁፋሮ ሲደረግ መጀመሪያ መጥቶ ቦታውን ተለክተህ ቁፋሮ ስትጀምር ቤቱ ተጀመረ። መጨረሻውን 15ኛውን ፎቅ ማየት የለብህም። ቀለሙ ሲቀባ መጠበቅ የለብህም። ወይም ውስጡ ሲያምር አይደለም ቤቱ ተሰራ። ያን ጊዜ ነው የተጀመረው። ዲዛይኑ አለ። ወደዛ ለመሄድ ስትሄድ ክስ ይመጣብሃል። ከጎን ጎረቤትህ 1 ሜትር ገባህብኝ ይልሃል። ወይ አንተ ስትቆፍር ጤናማ ነው ያልከው ውሃ ታገኝበታለህ። ወይም ስትሄድ ወርቅ ልታገኝ ትችላለህ። ወይም ስትሄድ ያ ቦታ የዱሮ የአስከሬን መኖሪያ አድርጎ አጽም ታገኝ። ስለዚህ ወደ ማህበራዊ ጉዳይ ልትገባ ነው። ከማህበራዊ ጉዳይ ጋር ይቆማል። ብዙ ነገሮች ነው የምታደርግ። ልክ ተግባራዊ ቦታው ላይ ስትደርስ መቆፈር ስትጀምር የምታገኘውን ነገር ከመቆፈርህ በፊት 100% የፈለገው ባለሙያ ቢመረምረው 100% እርግጠኛ የምትሆነው ከቆፈርኩ በኋላ ነው መሬቱ ውስጥ ያለውን። እዛ ስትሄድ በተግባር የምታያቸው ነገሮች በተግባር ነው። አንተ ያን ሁሉ መንገጫገጫ ግን ምን እያደረግክ ነው? ስትቆፍርም ቤት እየሰራህ ነው። አፈር ስታወጣም ቤት እየሰራህ ነው። ከጎረቤቶቹ ጋር ስትከራከርም ቤት እየሰራህ ነው። መሐንዲሱ መጥቶ የለም አቆፋፈሩ እንዲህ መሆን አለበትም ስትል ቤት እየሰራህ ነው። ስለዚህ እኔ እየሰሩ ነው፣ እየሄዱ ነው። ግን በሚፈልጉት ፍጥነት በሚገባው ፍጥነት ለመሄድ ግን ብዙ
እኔ እየሰሩ ነው ለማለት ለምሳሌ መደመርን በምሳሌነት እንውሰድ። መደመር እንደዚህ እንደሚወራው ቀላል ነው ወይ? ለምሳሌ የክቡር ጠቅላይ ሚኒስትር ስራ ሊገለጽ ከሚገባባቸው መሰረታዊ ጉዳዮች መካከል ህዝቡ ጋር ሳይሆን ኢህአዴግ ናቸውና መደመርን መጀመሪያ በኢህአዴግ ደረጃ ማስረጽ መቻላቸው አንዱ እየሰሩ ነው ለሚለው ነገር መገለጫቸው ሊሆን ይገባል ብዬ አስባለሁ። ኢህአዴግ ቤት መደመር አሁን ችግር አይደለም ወይ? ምናልባት በትናንትናው ዕለትም ህወሓት ያወጣውን መግለጫ ሰምተው ከሆነ እውነት እውነት በማለት በብሔራዊ ድርጅቶቹ መካከል ምናልባትም ከለውጡ አስቀድሞ ከነበረው ግንኙነትም በከፋ ሁኔታ አሁን አብረው ሊቀመጡ የማይችሉበት እድል እየተፈጠረና ሰዎች ስጋት ውስጥ ስለ መደመር አይደለም ዛሬ ላይ እያሰቡ ያሉት፣ ስለ ጦርነትና ስለ ስጋት ነው እኮ አሁን ባለው ተጨባጭ። እንዴት አገኘው?
አንድ ምሳሌ
ቅዳሜ መደመር ሊመረቅ ማክሰኞ ህወሓት ያወጣው መግለጫ
አይቼዋለሁ። አንድ ነገር ልንገርህ። አንተ አሁን ጤነኛ ነኝ ብለህ ሁሉም እጄም ልቤም ምኔም ሰላም ነው ብለህ እየኖርክ ነው። አንድ ቀን ጠቅላላ ምርመራ አደርጋለሁ ብለህ ሆስፒታል ሄድክ። ኮሌስትሮልህ እንደዚህ ሆነዋል፣ ልብህ እንደዚህ ሆነዋል፣ ጨጓራህ እንደዚህ ሆነዋል፣ ደምህ እንደዚህ እየሆነ ነው፣ ስኳርህ እንደዚህ ሆነ፣ ተጠንቀቅ፣ እግርህ ላይ እንደዚህ አይነት አለ፣ እጆች ላይ እንደዚህ ነገር አለ ተባልክ። ለአንተ ጥሩ ይሄን ምርመራ ከማድረግህ በፊት በቃ ሰላም ነኝ፣ ጤነኛ ነኝ፣ ይመስገነው እያልክ የኖርክበት ነው። ያ ቀን ምርመራው ነው። ይሄ እንግዲህ እንደየአመለካከትህ የሚሆነው። ለእኔ ያ ምርመራው ቀን ማንነትህን ማወቅህ ጥሩ ነው። በቃ ለየልህ ማለት ነው። አሁን ያን ጊዜ መተው ያለብህን ምግብ ልተው ነው። መተው ያለብህን መጠጥ ልተው ነው። መተው ያለብህን ልብስ ይኖራል።
ብዙ ነገሮች መተው ሊኖርብህ ነው። አቀማመጥህን ሁሉ ማስተካከል ሊኖርብህ ነው። ብዙ ነገሮችን ሊኖር ሰው ግን ምን ይልሃል?
ብዬ እጄ መቀነስ የምችለው ሊበዛ ነው።
በቃ ትክክል ሆንክ። አሁን ያን ጊዜ ትክክለኛ ማንነትህን አወቅከው። ከዚህ በኋላ ያለው አኗኗርህ በትክክለኛው መስመር ይሆናል። መተው ያለብህን መደመር እኮ ዝም ብሎ እያንዳንዱን ከየቦታው እንዲህ ማጋፈፍ እኮ አይደለም።
ግን ሙከራ ማድረግስ አይጠበቅም? ማለት ለምሳሌ አንድ እዚህ የጋበዝኳቸው እንግዳ አሉ፣ ፕሮፌሰር ህዝቅያስ አሰፋ የሚባሉና በዓለም አቀፍ ደረጃ በዚህ በሰላምና በግጭት አፈታት ላይ ብዙ ልምድ ተሞክሮ ያላቸው ናቸው። ሲጀመር ወደ መደመር አስተሳሰብ ሲመጣ ያለፉት 27 ዓመታትን አጥፍቷል የተባለ አካልም እንኳ ቢኖር እሱም ሌላ ጥናት የሚጠይቅ የጋራ ጉዳይ መሆኑ እንደተጠበቀ ሆኖ አጥፍቷል ብለን የምናስበውንም አካልም በማይሳተፉበት ሁኔታና እነሱም የመፍትሄው አካል በማይሆኑበት ሁኔታ ላይ የትኛውም አይነት ግጭት ተፈቶ ዓለም ላይ አያውቅም የሚል ነገር ነግረውናልና ቢያንስ ይሄን ሂደት ተሄዶ ነው ወይ የዛ የምርመራ ውጤት?
ይሄ የፓርቲው ሰዎች መካከል አንዱ ስላልሆንኩ ደንበኛ የፓርቲውን የሄደበትን ልነግርህ የምችልበት እድል የለኝም። ከማውቀውና ካለኝ መረጃ ግን ከመጀመሪያው ከፓርቲው ውህደት ጀምሮ፣ ከመደመር ሀሳብ ጀምሮ፣ ከለውጡ በፊትም ጀምሮ ይሄ ሲቀነቀን የነበረ ነው። ከዛ በኋላ ለውጡ ከመጣ በኋላም ኢህአዴግ እኮ ጠቅላላ ጉባኤ አድርጎ ያውቃል። የማዕከላዊ ኮሚቴ ስብሰባ አድርጎ ያውቃል። የስራ አስፈጻሚ ጉባኤ ያውቃል። እነዛ ጉባኤያት ላይ ለምሳሌ መደመር መጽሐፍ አሁን ባለበት ትልቅ መጠን ባይሆንም እነዛ ሀሳቦች በጽሁፍ ሆነው ቀርበው የፓርቲው ሰዎች ውይይት እንዳደረጉባቸው፣ የመግባባት ሀሳቦች ላይ እንደደረሱባቸው፣ ለዝርዝር ጥናት እና ዝርዝር ሁኔታ እንደመሯቸው መረጃው አለኝ በማውቀው ልክ። እኔ እንዲያውም ይሄኛው አሁን ያለው ለውጥ ትንሽ ለየት ይላል የምለው ገሎ መቃብር ላይ የመቆም የኢትዮጵያ አብዮቶች ጠባይ አለ። እንትን የምናደርገው እንትን መቃብር ላይ ነው፣ እንትን የምናደርገው እንትን መቃብር ላይ ነው የሚል፣ ሁልጊዜ መቃብር ላይ ቤት ካልሰራን የማንረካበት አካሄድ አለ። አሁን ቢያንስ እየተፋጩም እየተጋጩም እየተሰበሰቡ ምን እያሉም እየተነጋገሩ ነው የመጡት፣ እየተንገጫገጩም ቢሆን ይሄ ለእኔ አዲስ ልማድ ነው። አዲስ ልማድ አንተን ይቃወመኛል ብለህ ከምታስበው፣ ከኔ ጋር ላይ ቀጥላል ይችላል ወይም ከእሱ ጋር ላልቀጥል ይችላል ከሚባባሉት፣ መግለጫ እየተወጣጡ ከሚወራወሩትም ሁነው አንድ ጉባኤ ላይ ለመሰብሰብ መምጣት ለእኔ አዲስ ልማድ ነው። እንዲህ ብንለምድ ኑሮ በ66ቱ፣ እንዲህ ብንለምድ ኑሮ 67 ቀይ ሽብርና ነጭ ሽብር፣ እነ መኢሶን እነ ኢህአፓ ምናምን እየተጨቃጨቁም ቢሆን ምን እያሉም ቢሆን አንድ መድረክ ላይ የመጨቃጨቅ ልማድ፣ አንድ መድረክ ላይ የመምጣት ልማድ ሆኖ ቢሆን እኮ እሱ ባህል ሆኖ ያ መቀረፍ ያለበት ተቀርፎ ተቀርፎ ጥሩ የዲሞክራሲ ባህል ላይ አሁን እንደርስ ነበር። እና ሂደቶች የምትፈልገው ብቻ አይደለም የሚሆኑት። በተለይ ደግሞ የህብረት፣ የአንድነት፣ እንደዚህ አይነት ነገሮች ሁሉም ሰው ተመሳሳይ፣ አንተ ተመሳሳይ ከበሮ ስለመታ ሁሉም በተመሳሳይ ሁኔታ አያሸበሽብልህም ወይ እስክስታ አይመታልህም። ከዚህ እንትን የሚወጣ፣ ከዚህ የሚቀላቀል፣ አዲሱ ነው የሚመጣ፣ ከነበረው የሚቀር ይሄ ሂደት ነው። ያ እንደ መጥፎ መታየት ነው የሌለበት።
ስለዚህ በአጭር ቋንቋ ሲቀመጥ ከቅዳሜው የመደመር ምረቃና ከማክሰኞ የህወሓት መግለጫ መሀል ላይ ቆመ እንደ አንድ አማካሪ ምን ይታያል? ተስፋው ወይስ ምንድን ነው ስጋት? ምን ልታማክር አሰብክ? የሆነ እኔ አሁን ለምሳሌ ምንም አልታያለኝ።
እኔ ግን የሚታየኝ መሰለህ መሆን የማይቀሩ ሁለት ክስተቶች አሉ። መሆንም በቃ አብረው ሊሄዱ የማይችሉ ከሁለት አንዱ ብቻ መሆን ያለባቸው ክስተቶች አሉ። አንዱ ድርጅቶቹ ከዚህ በፊት እንደለመዱት ስናደርግ ነበር እንደሚሉት ተግባብተው ተመቻምቸው መደመርን ይዘው ወደ ውህደቱ ይሄዳሉ። ካልሆነ ደግሞ አዲሶች ይገቡና ልክ አንድ ትልቅ ብርጭቆ መሀል እጅህን ብትከተው አዲሱ እጅህ ይገባና ነባሩ ውሃ እንደሚወጣው ከመሀል ደግሞ የሚወጡ ይኖራሉ። ይሄ የሂደት ውጤት ነው። ግድ ሁል ጊዜ እኮ እንደዚህ መሆን እንዲያውም እኔ በዓለም ላይ ረዥም ዘመን ግንባር ሆኖ የቆየ እንጃ ኢህአዴግን የሚስተካከለው ፓርቲ ያለ አይመስለኝም። እስከ ዛሬም ይሄ ነገር ማለፍ ነበረበት።